ቲቶ ምዕራፍ 2 ቁጥር 1 በጌታ በኢየሱስ ስም አነባለሁ። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱሳን አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ። ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ጎበዞችም እንዲሁ ራሳቸውን እንዲገዙ ምከራቸው። የሚቃወም ሰው ስለ እኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ። በትምህርትህም ደህንነትን፣ ጭምትነትን፣ ጤናማና የማይነቀፍ ንግግርን ግለጥ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኙ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትን፣ ዓለማዊን ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ይላል የእግዚአብሔር ቃል። ለእያንዳንዱ ለወጣቱ፣ ለትልልቁም፣ ለሽማግሌውም፣ ለሁሉም ሰው ነው የሚመክረው። እና ዋናው ሀሳቡን ስናየው ምንድን ነው የሚለው? ምሳሌ ሁን ነው የሚለው። ምን ሁን ነው የሚለው? የሚነቅፍ ሰው ፈልጎ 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 ሲያጣ ራሱ እንዲያፍር አንተ ምን ሁን ነው የሚለው? ምሳሌ የሆነ ሕይወት ይኑርህ ነው የሚለው። ለሁሉም ሰው የሚመክረው እሱን ነው። ምሳሌዎች ሁኑ። ሰዎች አይተው በቃ የመንፈሳዊ ሰው ማለት እንደዚህ አይነት ሰው ነው፣ ኢየሱስን የሚከተል ሰው ይሄ ነው ብለው እንደ ምሳሌ እንዲያነሱህ አንተ ሞዴል ሁናቸው፣ ምሳሌ ሁናቸው። ትክክለኛ መጽሐፍ ቅዱስን የሚከተል ሰው ይሄ ነው ብለው ሲናገሩ ምሳሌ ማን ነው ሲባል እንትና ነው እንድትባል ምሳሌ ሁን ነው የሚለው። እና ከአሁን በፊት ተናግሬ ያለሁኝ ይሄ ክፍል 2 ሊሆን ይችላል። ምንድን ነው የስብከቱ ርዕስ? ሞዴሊስት ነን የሚል ነው። አሜን። Role model ነን። ደግሞ ምንድነን እኛ? ሞዴሊስቶች ነን። አንድ ጊዜ በሚኒባስ ስሄድ ከፊት ለፊቴ አንድ መጽሔት የያዘ ሰው አየሁና መጽሔቱን እንደምንም እንትን ብዬ ተቀበልኩት። ልየው እስኪ አንዴ ብዬ እና ሳየው ዓለማዊ መጽሔት ነው። ወዲያው ርዕሱን አይቼ ልክ እንደመለስኩለት ውስጤን ተቀበለው የሚል ነገር ሰማሁ። እንደገና ሁለተኛ ተቀበልኩት እና ሳየው ጆኒ የሚባል ሰው ነው። የሆነ የሀራምቤ ይሁን ወይ የአምባሳደር ሱፍ የለበሰ እና ሞዴሊስት ነው። ሱፉን የሚያስተዋውቅ ሰው ነው እንትኑ ላይ ያለው፣ ከበሩ ላይ። እና አየሁት። በቃ ከዛ በላይ መሄድ አልቻልኩም። መለስኩት መጽሔቱን ለሰውየው። እና ምሽት ላይ ወደ ቤቴ ስገባ ልክ ልጸልይ ጉልበቴ እንዲያው መሬት አልነካም በእውነት። ለመንበርከክ ጎንበስ ስል ገና ሞዴሊስት የሚል ድምፅ ሰማሁ። እና ምንድን ነው ብዬ ተንበረከኩ እና ይሄን ነገር ተረዳሁኝ። እኛ የክርስቶስ ሞዴሊስቶች ነን የሚል ነገር ተረዳሁኝ። እና ሞዴሊስት ማለት ምንድን ነው? ሰው አጥማጅ ማለት ነው። ይሄ ደግሞ ያለው ሉቃስ 5 ላይ ነው አይደል ያለው? ጴጥሮስን ምንድን ነው ያለው? አላችሁ? ያው ታውቃላችሁ እንግዲህ ደከም ያለ የፈዘዘ ካለ ያው ስም እጠራለሁ። እና ሞዴሊስት ማለት ሰው የሚያጠምድ ማለት ነው። ይሄ ደግሞ ጴጥሮስን ኢየሱስ ምን አለው? አንተ ከዚህ በኋላ ምንድን ነው የምታጠምደው? ሰው አጥማጅ ነው የምትሆነው። በፊት ምንድን ነው የምታጠምድ የነበረው? አሳ ነበር የምታጠምደው። አሁን ከዚህ በኋላ ግን የኔ ትሆንና ሰዎችን ለማን ነው የሚያጠምደው? ለክርስቶስ ታጠምዳለህ። የዓለም ሞዴሊስቶችም ልክ እንደሱ ነው የሚያደርጉት። ለዓለም ሰዎችን ምን ያደርጋሉ? ያጠምዳሉ፣ ለራሳቸው ይወስዳሉ። የሚችሉትን ነገር ሁሉ አድርገው ማለት ነው። ዓለም በጣም አሰልጥና አሰልጥና በጣም እሳት እሳት የሆኑ ሞዴሊስቶች መልምላ አሰልጥና ምድርን ሁሉ ሞልተው እነሱ ነው የሚያስተዳድሩት። ሰዎችን ይወስዳሉ፣ ለራሳቸው ይወስዳሉ። ለምንድን ነው ሞዴሊስት የሚያስፈልገው ብትሉ፣ ሰው ቀኑን ሙሉ የሚውለው በምርጫ ነው። ስንመርጥ ነው የምንውለው አይደል? Church ለመምጣት ልሂድ አልሂድ፣ ልብላ አልብላ፣ ምን ልብላ ምን ልጠጣ፣ ሁሉን ነገር እየመረጥን ነው። እና አጋዥ ያስፈልገናል፣ የሚያግዝ ትንሽ ደግሞ ሞዴሊስቶች ካሉ በደንብ ነው የምንሄደው ወደዛ ነገር። እና ጠቅላላ ሁሉ ነገር በምርጫ የተያዘ ነውና ይሄን ስለሚያውቅ ጠላት በቃ የሆነ እንደ ሽሮውን ከዶሮ አስበልጦ ሊነግራችሁ ይችላል፣ ሊያሳምናችሁ ይችላል። የማይሆነውን ነገር አፈሩን ወርቅ አድርጎ ሊያስመርጣችሁ ይችላል። እና አንዴ ያው በቄስ በሪሁን በግልጽ ሲናገር ስለሰማሁት ነው። ከደሴ ወደ አዲስ አበባ ስንመጣ ሰሜን ሸዋ ላይ ምግብ ልንበላ ወረድን አለ። እና ምግብ ስናዝ ልጆቻቸውን ይዘው ነበር። ሁላችንም የሚበላ ማዘዝ፣ የሚጠጣም ነገር ሲያዙ ያኔ እነሱ ልጅ 4 ዓመት ወይ 5 ዓመት ይሆነዋል። እና የሚጠጣ ሲባል ለእኔ ጊዮርጊስ አለ፣ ቅዱስ ጊዮርጊስ ቢራ አለ። እና ቄሱ ሲነግረን እኔና እናቱ ተያየንና አምጣለት አልነው፣ እንትኑ በቃ አምጣለት ምናምን አልነው። ሄዶ ይዞለት መጣ አለ። ከዛ ተከፈተለት፣ ልክ ቀመሰውና እየጮኸ ተፋው። ውሸታም ውሸታም ይላል አለ። እና ማን ናቸው ስንለው በቴሌቪዥን ይጥማል አላሉኝም። እንግዲህ ይሄን ቆይቷል፣ ግን ሁሌ አስታውሰዋለሁ። እሱ ራሱ ረስቶት ሊሆን ይችላል። እና እንዴት በቴሌቪዥን ልጆችን እንዴት እንኳን ያውን ቢጥመው ኖሮ ጠጭም ሊሆን ይችል ነበር። ግን ቄሱ ምን አለ? እዚህ ፊቴ ላይ ቢጠጣ ይሻላል ተደብቆ ከሚቀምሰው ብዬ ነው ያስቀመስኩት አለ። እና እውነቱን ነው። እና ይሄ ሁሉ የመጣው ምንድን ነው? አንዳንዴ መራራውን ነገር፣ መርዙን ነገር እንኳን ዲያብሎስ ምን ያደርገናል? ማር አድርጎ ያቀርብልናል። እና እኔ በደረስኩበት ምርምር ከኒውክለር ቦምብ ይልቅ ምድርን የሚያጠፋ ሞዴሊስት ነው አይደል? አንድ ሰው በኒውክለር ቦምብ ቢመታና ቢሞት እኮ ገሃነመ እሳት ይገባል። በጌታ መሆኑ ብቻ ነው የሚፈለገው። በሞዴሊስት ግን ምስክርነት ነፍሱን የተቀማ ሰው ግን ሲኦል ሊገባ ይችላል። እና ምድር ራሷ የጠፋችው እንደገባኝ ከሆነ በሞዴሊስቶች ነው፣ በዓለም ሞዴሊስቶች። በማን? ዘፍጥረት 3 ላይ ታስታውሳላችሁ። እባቡ መጣና ስለማን አስተዋወቀ ይላል? ስለ ዛፏ ስለ ፍሬዋ ጠየቃት ይላል። ምን ብሎ ጠየቃት? እግዚአብሔር እንዳትበሉ ያዘዛችሁ ነገር ምንድን ነው አለ ወይ ሲላት ተናገረች ይላል። ከዛ እሱ ምን አደረጋት? ያ መርዝ የሆነውን ነገር ሲመሰክርላት አይኗ ምን እያለ ሄደ? እየተከፈተ እየወደደችው። ከዛ ስታየው የቆየች ስትሄድ ጭራሽ ምን አለች ይላል? ለአይን የሚያስጎመጅ እንደሆነ አየች ይላል። ከማን የተነሳ? ከዚህ ክፉ ሞዴሊስት የተነሳ ማለት ነው። ለመብላትም እኔ በሉ እስኪ እኛንን አሁን ምን መሰክረው የፈረሰውን የጠፋውን የእግዚአብሔርን ትልቁን አጀንዳ እግዚአብሔር የሚመልሰው ደግሞ በሌላ ድንቅ በሆኑ ሞዴሊስቶች፣ ድንቅ በሆኑ ምስክሮች እግዚአብሔር ሰዎችን መረጠ። እግዚአብሔር ሰዎችን ከሲኦል ወደ ገነት የሚመልሱ ሰዎችን አዘጋጀ። ይሄ በእውነት ትልቅ የከበረ አጀንዳ ነው ለእግዚአብሔር። ትልቁ አጀንዳ ይሄ ነው። ሌላ ሬክላም የሚያሳዩ ሰዎች ስለማን የሚያሳዩ? ስለ ኢየሱስ ክርስቶስ። ሌላ ማስታወቂያ የሚናገሩ ሰዎች እግዚአብሔር በክርስቶስ ኢየሱስ መረጠ። እነዛ ሰዎች ደግሞ የእግዚአብሔር ልጆች ይባላሉ። ለዚህ ለከበረ አጀንዳ፣ ለዚህ ትልቅ ለሆነ አጀንዳ እግዚአብሔር ይሄን ኃላፊነት ለኛ ሰጠን። እኛ የገባንበት ነገር በጣም አስደናቂ ነው ወገኖች። በጣም ለሚገርም ጉዳይ ነው እግዚአብሔር የጠራን። እግዚአብሔር እያንዳንዳችንን የጠራን ለትልቁ ለዛ ለፈረሰው አጀንዳ ምስክሮች እንድንሆን፣ ሰዎች እንድንታደግ። ይሄ ቀላል ነገር ውስጥ አይደለም የገባ ነው። የእግዚአብሔርን ትልቁን አጀንዳ የፈረሰውን አጀንዳ በእኛ ሊያስመልስ እግዚአብሔር እኛን መረጠን። በማን መረጠን? በክርስቶስ ኢየሱስ። ከሲኦል ሰዎችን ልንታደግ፣ ወደ ገነት ሰዎችን ሊያስገባ እግዚአብሔር። እና ይሄ serious፣ በጣም serious የሆነ ነገር ውስጥ ነው የገባነው። የእግዚአብሔርን አጀንዳ ልናስፈጽም ነው የገባነው። ዛሬ ዛሬ ክርስትና በጣም ወርዶ ወርዶ የእንጀራና የሽሮ የዳቦና የምናምን ነገር ሆኗል። ስናስብ ወደ ቤተ ክርስቲያን ስንመጣ ክርስትናን ስናስብ ከእንቆቅልሽ ላስፈውስ ብዬ ነው የምመጣው። እግዚአብሔር ግን ከዛ ባለፈ ለትልቅ ዓላማ የመረጠን ሰዎች ነን ወገኖች። አሁን ግን ክርስትና ወርዶ ወርዶ ያለው ፈውስ ላይ ነው፣ እንጀራ ላይ ነው፣ ጤፍ ላይ ነው፣ የሆነ እንትን ላይ ነው ያለን ወገኖች። እግዚአብሔር ግን ከዛ ላለፈ ጉዳይ እግዚአብሔር እኛን ጠርቶናል። ያን የተበላሸውን ትልቁን አጀንዳ የምናስፈጽም ሰዎች ሲመርጥ እግዚአብሔር እኛን መረጠን። አሁን እግዚአብሔር የሚፈልገው እውነተኛ ሞዴል የሆኑ፣ ሞዴሊስት የሆኑ፣ ምሳሌ የሆኑ ሰዎች ይፈልጋል። ከእንጀራና ከዳቦ ያለፈ ክርስትና ከዛ ያለፈ ነው ወገኖች፣ ከበረከት ያለፈ ነው። ክርስትና ዝም ብላችሁ ኢየሱስን ካገኛችሁ በኋላ አልባረክም ብትሉም እንኳን የግድ ነው አላችሁ። ለሱ ምንም መሯሯጥም አያስፈልግም። እዚህ ሀገር አሁን winter ከሆነ አይ እኔ summer ነው የምፈልግ በዚህ በቀዳዳ ለእኔ ብቻ ማለት ይቻላል። የገባንበት ዝም ብሎ የበረከት ቤት ነው። አልባረክም ብትሉም፣ አልፈወስም ብትሉም፣ ላልቅስም ብትሉም አታለቅሱ። ያ የጠራን የክርስቶስ ደም የበረከት ደም ነው ወገኖች። ዝም ብለን የምንባረክ ሰዎች ነን። የእኛ አንድ ብር ከሌላው ሚሊየን የበለጠ ነው ወገኖች። እኛ አሁን ለበረከት አይደለም እንድንሯሯጥ የፈለገው፣ ለሽሮ ለበርበሬ አይደለም፣ ለሆነ የቀን እንትናችን አይደለም ጌታ እንድንከተለው የሚፈልገው። ኢየሱስ የሚፈልገው እናንተ የኔ አምባሳደሮች ናችሁ። እናንተ በእባቡ የጠፋውን፣ በዛ ውሸታም የጠፋውን ሕዝብ ወደ እውነት የምትመልሱ ናችሁ። ወደ ሲኦል የገባውን፣ በእባቡ ወደ ሲኦል የገባውን ወደ መንግስተ ሰማያት የምትመልሱ እናንተ ናችሁ። የከበረ ጥሪ ያለባችሁ ናችሁ ነው የሚለን እግዚአብሔር። ወደዚህ ከፍታ እግዚአብሔር ይመልሰን። እግዚአብሔር ወደዚህ ትልቅነት ይመልሰን ወገኖች። የእግዚአብሔር ቃል ማቴዎስ 5:13 ላይ እናንተ የምድር ጨው ናችሁ። ምንድን ናችሁ እናንተ? እናንተ የምድር ጨው ናችሁ። እናንተ ባላችሁበት ሁሉ አጣፋጮች ናችሁ፣ በረከቶች ናችሁ። እናንተ ምስክሮች ናችሁ። እናንተ የዓለም ምንድን ናችሁ? ብርሃን ናችሁ። እናንተ ተራ ሰዎች አይደላችሁም። ለዓለም ብርሃኖች ናችሁ። ስለ ትንንሽ ነገር የምታወሩ ሰዎች ሳይሆን ለትልቅ ነገር የተጠራችሁ ናችሁ። ጨለማውን የምታበሩ ናችሁ። ቁጥር 16 ላይ መልካሙን ስራችሁን አይተው ያገኘው ሰው አለ? በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ። በጣም የሚገርም ነው። የሚያዩት ማንን ነው? መልካሙን ስራ የሚያዩት የማንን ነው? የእኛን እኮ ነው አይደል? የሚለው እኮ እንደዛ ነው። መልካሙን ስራችሁን አይተው ግን የሚያከብሩት ደግሞ ማንን ነው? አባታችሁን ነው የሚያከብሩት። የሚያዩት እናንተን ነው። የሚያከብሩት ማንን ነው? ለምን ቢባል በእናንተ ላይ ያለውን ብርሃን ያዩና ማንን ያከብራሉ? በእናንተ ላይ ያለው ብርሃን ካልበራ ደግሞ ማንን ይረግማሉ? እግዚአብሔር ጋር ይጣላሉ ማለት ነው። እግዚአብሔርን አያዩትም ማለት ነው። እናንተ የኔ ወኪሎች ናችሁ፣ የኔ አምባሳደሮች ናችሁ። በእናንተ ምክንያት ሰዎች ማንን ያከብራሉ? እግዚአብሔርን እንዲያከብሩ የተመረጣችሁ ሰዎች ናችሁ። በእውነት ተራ ሰው አይደለንም እኛ። ለከበረ ነገር ነው የተመረጥነው። ለትልቅ ነገር ነው የተመረጥነው። የሰማዩን አባታችሁን ያከብራሉ። ስለዚህ ምን አለ? ብርሃናችሁ በሰው ፊት ምን ይበል? ይብራ። የኛ ብርሃን ማን ነው? ኢየሱስ እኮ ነው። ማን ይታይ በእናንተ ላይ? ሌላ ነገር አይታይ። በእናንተ ንግግር፣ በእናንተ ሕይወት፣ በእናንተ አረማመድ፣ በእናንተ ኑሮ ማን ይታይ ነው የሚለው? ኢየሱስ ይታይ። ብርሃናችሁ በማን ፊት? በሄዳችሁበት ሁሉ መንገድ ይሄ ብርሃናችሁ ይታይ፣ ኢየሱስ ይታይ፣ ሌላ ነገር አይታይ። ከዛ ሰዎች ምን ያደርጋሉ? ይቆሙና የሰማዩን አምላክ ይባርኩታል ይላል የእግዚአብሔር ቃል። ይሄ ሱፍ የለበሰው ሞዴሊስት ልብሱን ያሳያል። እንዲህ ሰው በበዛበት መካከል ያሳያል። ከዛ ሰዎች ያዩና የሚያደንቁት እሱን ነው ዲዛይነሩን ነው? ጓዳ ያለው አይታይም እኮ ዲዛይነሩ አይደል? የሚያደንቁት ጓዳ ያለውን ዲዛይነሩን ነው።
ልክ እንደዚሁ ሁሉ እናንተን ያዩና በእናንተ ላይ የእግዚአብሔር ጥበብ የሆነው ክርስቶስ ይታይና ዲዛይነሩ እግዚአብሔርን ያደንቁታል። አሜን። ከኔ ጋር ናችሁ? አንቺን አይተው፣ አንተን አይተው እግዚአብሔርን ያደንቁታል። ለምን ሲባል ይሄ ጥበበኛ ኢየሱስ ክርስቶስ በማን ይታያል? ይሄ የጥበብ ሁሉ ምንጭ የሆነ ኢየሱስ ክርስቶስ በማን ተገለጠ? ሱፍ እኮ አይደለም የምትገልጡት እናንተ። እኛ የምንገልጠው እኮ ሌላ ነገር አይደለም። ማንን ነው የምንገልጠው? እና ቀላል ነገር አይደለም የገባንበት ወገኖች። ለከበረ ነገር ነው እግዚአብሔር የጠራን። የሰማይን ጥበብ ዓለም የሚያየው በማን ነው? ብርሃናችሁ በዓለም ሁሉ ላይ በርቶ እንዲታይ፣ ኢየሱስ እንዲታይ ማንን መረጠ? ምንም አይነት ሰዎች ብንሆን እግዚአብሔር መረጠን። ምን ይደረግ? አሜን። ይሄንን ማንም ሊያገኘው አይችልም። እርግጠኛ ነኝ የሳሙና ሞዴሊስት ልሁን ብትሉ የምትሆኑ አይመስለኝም። ያም ብዙ ቀጭን ረዘም ያለ ሜትር ከ80 ምናምን ነው የሚፈልገው። ለዛ እንኳን ከባድ ነው። ኢየሱስን ግን ለማድረግ እግዚአብሔር እኛን መረጠን። የበለጠውን ለማሳየት እግዚአብሔር እኛን ጠራን ወገኖች። በስውር ያለውን እግዚአብሔር እንኳን የሳሙና እንኳን የልብስ አላደረገን። አሜን። እንኳን የቸኮሌት የዶሮ የምናምን አስተዋዋቂዎች አላደረገን። እንኳን የሽቶ የጫማ ነገር ይሄ ዝም ብሎ የጨርቃ ጨርቅ ነገር እንኳን አላደረገን እግዚአብሔር። እኛ ጌታ ይመስገን የናዝሬቱ ኢየሱስ ሞትን ድል ያደረገው፣ ሲኦልን ድል ያደረገ፣ ጨለማን ድል ያደረገ፣ በደሙ ሰይጣንን ድል ያደረገ የኢየሱስ ክርስቶስ ምስክሮች ያደረገን ወገኖች። ቁመታችን ሳያይ፣ እውቀታችንን ሳያይ፣ ምናችንን ሳያይ እግዚአብሔር አንተ የኔ ሞዴሊስት ነህ፣ በአንተ ክርስቶስ ይታያል ብሎ መረጠን ወገኖች። ጠላት ይቃጠል። እኛ የሳሙና አይደለንም። የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስን፣ ሞትና መውጊያውን ድል ያደረገ ኢየሱስ ክርስቶስን ለዓለም ሁሉ ልናበራ እግዚአብሔር ጠራን ወገኖች። የድሮ ቸርቼ ቢሆኑ ተነስተው ነበር እልልልል የሚሉት። ጌታ መልካም ነው። ለዚህ ለከበረ ነገር የመረጠን ወገኖች፣ ለዚህ ለከበረ ለታላቅ ነገር የመረጠን አምላካችን። ሁለተኛ ቆሮንቶስ ምዕራፍ 5 19 እና 20 ላይ እንደዚህ ይላል። 19 የመጨረሻዋ መስመር ላይ በእኛም የማስታረቅን ቃል ምን አደረገ ይላል። ጌታ ይመስገን። መልእክት አለን እኛ። አሜን። በእኛ ምንን አስቀመጠ? የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ ምኖች ነን? ያገኛችሁ ሰዎች ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ በእኛም ምንን አኖረ? የማስታረቅን ቃል አኖረ። እንግዲህ ይላል ቁጥር 20 ላይ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ ምኖች መልእክተኞች ነን። ስለማን? ስለ ሌላ አይደለም። እኛ ስለ ክርስቶስ የእግዚአብሔር ጥበብ ስለሆነው ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ምን በሉ እንላለን? ታረቁ ብለን ስለ ክርስቶስ እንለምናለን። መልእክት አለን ወገኖቼ። ለሚድኑት የሕይወት ሽታ፣ ለሚጠፉት ደግሞ የሞት ሽታ አድርጎ እግዚአብሔር እኛን መረጠን ወገኖች። እኛ መልእክት ያለን ሰዎች ነን።
ስለዚህ ይሄ መልእክት የሚጠብቁ ሰዎች አሉ። ስለ ክርስቶስ ኢየሱስ ልንናገር፣ ሰዎች ወደዚህ ብርሃን ሊመጡ ማንን አስቀመጠ? በምድር ላይ እኛን አስቀመጠ። ወገኖች፣ ጠላት ያፈረሰውን ትልቁን የእግዚአብሔርን አጀንዳ፣ ጠላት ያፈረሰውን ሰዎችን ወደ ሲኦል እንዲገቡ ያደረገውን የእግዚአብሔርን አጀንዳ በእኛ ሊመልስ እግዚአብሔር እኛን መረጠን። ወገኖች፣ ይሄ መልእክት በጥንቃቄ እኛ በመኖር ለሰው ሁሉ እንዲደርስ እግዚአብሔር ይፈልጋል። በጥንቃቄ እንድንኖር መጽሐፍ ቅዱስ ነው የሚለው። በጥንቃቄ እንድንኖር፣ ተጠንቅቀን እንድንራመድ፣ ተጠንቅቀን እንድንወጣ እንድንገባ፣ ተጠንቅቀን ይሄ ኢየሱስ እንዳይሰደብ አይደል? ቅድም አመሰገኑት አይደል? እኛን አይተው የሰማዩን አባት አመሰገኑ። እኛን አይተው ክርስቶስ እንዳይሰደብ ተጠንቅቀን እንድንራመድ እግዚአብሔር እኛን በጽድቅ፣ በእውነት፣ በትህትና፣ በፍቅር ሞዴሊስት እንድንሆን እግዚአብሔር ይፈልጋል። ወገኖች፣ መውጣት መግባታችን በጥንቃቄ እንዲሆን እግዚአብሔር ይፈልጋል። የዓለማውያን ሞዴሊስቶች በጣም ጠንቃቆች ናቸው። ለሳሙና እኮ ነው። እኛ ለማን ነው? ለክርስቶስ ኢየሱስ። እነሱ ሲራመዱ እንኳን አይታችኋል? እስኪ አንድ ቀጠን ያለ ሰው የሚያሳየን። አይታችኋል? ሲራመዱ እንኳን የተኛ ሰው ያሳየናል። ቀስቅሼ ነው። በጣም ተጠንቅቀው ነው። ወልከፍ ወልከፍ አይሉም። ለሳሙና እንኳን ጠመድ ጠመድ አይሉም። ተጠንቅቀው ለአንድ ለሚያልቅ ሱፍ ተጠንቅቀው ነው የሚራመዱት። ተጠንቅቀው ነው የሚበሉት። ተጠንቅቀው ነው ሰውነታቸው የሚጠብቁት፣ ለአንድ ቸኮሌት ነገር ለማስተዋወቅ ማለት ነው። እኛማ ወገኖቼ በብዙ ልንጠነቀቅ እግዚአብሔር ይፈልጋል። በጣም ተጠንቅቀን ይሄን ኢየሱስን ልናሳይ፣ ይሄን ክርስቶስን ልንገልጥ። ይሄን በእውነት በደንብ ብታስተላልፍልኝ ብዙ ሰው share አድርግልኝማ። ብዙ ሰው ቢሰማው ደስ ይለኛል። አሁን የጠፋው ሁላችን እኔንም ጨምሮ ማለት ሞዴል የሆነ እውነተኛ የሆነ ክርስቶስን የሚያሳይ ሰው ነው የጠፋው። እነሱ ለቸኮሌትና ለሳሙና በጥንቃቄ ይኖራሉ። እኛ ለክርስቶስ እንዴት አንጠነቀቅም ወገኖች? ምክንያቱም የኛ መጠንቀቅ ለብዙዎች መዳን፣ የኛ መጠንቀቅ ብዙዎችን ለማምለጥ፣ የኛ በጥንቃቄ መራመድ ከዚህ ክርስቶስ ጋር ሰዎች እንዲገናኙ ለማድረግ በጣም አስፈላጊ ነገር ነው ወገኖች። ኢየሱስን የትም አያገኙትም። ማንን አይተው ነው? እኛን አይተው ነው እግዚአብሔርን የሚያመሰግኑት። በእኛ ውስጥ ያለው ብርሃን አይተው ነው ኢየሱስን የሚደነቁት። እኛ የለበስነውን ክርስቶስን አይተው ነው ኢየሱስን የሚወዱት። እኛማ እንዴት ተጠንቅቀን አንናገር ወገኖች? ቃል ሳንናገር ሰዎች አይተው ኢየሱስን መቀበል ይችላሉ። አሜን። በኑሯችን ብቻ አይተው ማለት ነው። ምክንያቱም እኛ ሞዴሊስቶች ነን የክርስቶስ። ቃል ሳንናገር ሕይወታችንን አይተው ሰዎች ወደ ክርስቶስ ሊመጡ ይችላሉ። አልሰማችሁም? እንደሱ እኔ ማንም አልመሰከረልኝም። 11ኛ ክፍል እያለሁ በቃ አንዲት ጴንጤ ነበረች፣ ሕይወቷን አይቼ ነው የዳንኩት የሚሉ ሰዎች አልገጠማችሁም? አሁን ታሪክ ሆኗል። ሕይወቷን አይቼ ነው በቃ ጌታን ያየሁት የሚሉ፣ ምንም አልነገረች አልመሰከረችልኝም። እና ድሮ ድሮ ጴንጤ ሲባል በሰው አእምሮ የሚመጣው ጽድቅ፣ የማይጠጣ፣ ዝም ብሎ ስሙ ብቻ የተከበረ ነው። የእውነት መጨረሻ በቃ እውነተኞች ጴንጤ ነው፣ አማኝ ነው ከተባለ ታማኝ ነው ማለት ነው። በሌላ ቋንቋ ታማኝ ነው፣ አይሰርቅም፣ አይዋሽም፣ ብትመቱት አይማታም፣ ብትሰድቡት አይሳደብም። ይሄ የድሮ ወገኖቻችን ያመጡት ስም ነው። ሞዴሊስቶች፣ እውነተኛ ሞዴሊስቶች ማለት ነው። ገና ጴንጤ ነው ሲባል በሰው አእምሮ ላይ የሚሳለው ጽድቅና እውነት ነው አይደል? ሰላሟን አይተው፣ እረፍቷን አይተው ሰዎች በቃ ሁልጊዜ ነው የምትስቀው፣ ምን አይነት ሰው ነች ብለው ተደንቀው ኢየሱስ ክርስቶስን ያገኛሉ። የተለየች ሰው ነች ብለው። እግዚአብሔር ለዛ ጠርቶናል። እግዚአብሔር ደግሞ ወደዛ ክብር ያመጣናል። እኔ አንዴ ያው ለትምህርቱ ስለሚጠቅም ነው እንግዲህ ለአንዳንዶቻችሁ ነግሬያችሁ ይሆናል። እና አንዴ ገና ትምህርት ወጥቼ የገባሁበት መንግስት ቤት ነበር ስራና ዝነኛ ነው፣ ያው ታውቃላችሁ፣ ስለ ጫጫ ብዙ ነግሬያችኋለሁ። እና እዛ ለጊዜው ተብዬ ነው እዛ የገባሁት። ሁሉም ከ10 ዓመት በላይ ያገለገሉ ሰዎች ነው ያሉት፣ ትልልቅ ሰዎች ናቸው። ወደ 100 ምናምን ሰው የሚሆን staff ነው ያለው። የመንግስት መስሪያ ቤት ነው። እና እዛ የመኪና ባትሪ አልቆ ይሁን ጠፍቶ ይሁን ምን ይሁን አላውቅም፣ ብቻ እንዲገዛ የዛ ያለ አንድ ኃላፊ ትልቅ ሰው ወደ አዲስ አበባ ላኩት። እና ብዙ ሰው ይጠብቃል፣ አይመጣም፣ በልቶት ነው ይመጣ ብሩን እያለ። እንደተባለውም ሲመጣ ባዶ እጁን መጣ። ምን ሆነ ነው ሲባል ሌባ ወሰደብኛል። ሰው ጠርጥሯል ገና ሲሄድ፣ አይ ጋሽማን ያዟል ጠጦበት ነው ይመጣ። ከዛ በጣም ተሰበሰቡና መስሪያ ቤቱ ምን እናድርግ በጣም ግራ ተጋቡ። እንዳለ ደግሞ ኦርቶዶክሶች ናቸው፣ አክራሪዎች ናቸው። የሰሜን ሸዋ ሰው ጴንጤ የማይወዱ ናቸው። ከዛ መጨረሻ ምን ቢወሰን ጥሩ ነው? ዓለም ሰገድ ጴንጤ ስለሆነ አብሮ ይሂድ ተባለ። በጣም ደስ አይልም? ይሄን እኮ አሁን የእኔ ማንነት አለ። እኔ አሁን ገና እዛ አንድ አመት ከምናምን ነው የቆየሁት። እኔን በደንብ አያውቁኝም፣ ግን ማንን ያውቃሉ? ጴንጤ ምንድን ነው? አሁን እኮ የእኔ ጉዳይ አይደለም፣ ግን ለጴንጤ ያለው አመለካከት በጣም አስደነቀኝ። እሱ የገባኝ ግን አሁን ነው። ስለዚህ ከነዛ በጣም ትላልቅ አባቶች የሚሆኑ ሰዎችን ብሩን እኔ ይዤ እነሱ ይከተሉኛል ማለት ነው። ለምን ቢባል ጴንጤ ምንድን ነው? ታማኝ ነው። ጴንጤ ታማኝ ነው፣ እውነተኛ ነው። ከዛ የግቢው ትልቅ ነው። እዛ ግቢ ውስጥ ብዙ ሳር ያጭዳሉ በመስከረም ሲመጣ፣ ያን ደግሞ ይሸጡና ብሩን ማን ያዝ ሲባል ዓለም ሰገድ ያዝ። ለምንድን ነው? ጴንጤ ነው እሱ። ኢየሱስ ጌታ ነው። ይሄን ያደረጉ እነማን ናቸው? እነዛ እውነተኛ የክርስቶስ ሞዴሊስቶች ወገኖቼ፣ እነዛ በዛ ጊዜ የነበሩ ቅዱሳን ለእኛ እንኳን ክብር ሆኑን። እኛን ሳያውቁ ግን ስሙ ገናና ነው ወገኖቼ። እኛ አሁን ግል አንድ ተራ ሰው አይደለንም፣ ተቋም ነን። እኛ ማለት ሲያዩን አቤኔዘርን ሲያዩ ጴንጤ ነው እንጂ የሚያዩ አቤኔዘር አይሉ። መልካምም ስናደርግ አቤኔዘር ነው አይባልም። ማን ነው የሚባለው? አማኞች ነው የሚባለው ወገኖች። እኛ ተሸክመን የምንዞረው የክርስቶስን ስም ነው። የእኛ መልካም ስራ የእግዚአብሔርን ታላቅነት፣ ሰዎች እግዚአብሔርን እንዲያከብሩ፣ ሰዎች ወደ ክርስቶስ እንዲመጡ ያደርጋል። እኛ ደግሞ በጥንቃቄ ካልተራመድን ወገኖቼ ኢየሱስ ክርስቶስ ይሰደባል። ያ በመስቀል ላይ የሞተው ራቁቱን ተሰቅሎ እኛን ባለ ልብስ ያደረገን ኢየሱስ፣ እሱ ተርቦ እኛን ያጠገበን ኢየሱስ፣ እሱ መሰደብ የለበትም ወገኖች። እሱ ደሙን አፍስሶ ያዳነን የወደደን ኢየሱስ፣ እሱ ተጠምቶ እኛን ላረካን ላጠጣን ኢየሱስ እንድንኖር እግዚአብሔር ይርዳን። እሱ ተጎሳቅሎ ድሃ ሆኖ መጥቶ እኛን ምን ላደረገን? ባለጠጎች ላደረገን ለክርስቶስ እንድንኖር እግዚአብሔር ይርዳን። እኔንም እናንተንም እግዚአብሔር ይርዳን ወገኖች። እሱ እንዲታይ በእኛ፣ ያ ፍቅር እንዲገለጥ በእኛ፣ ያ እውነት በእኛ እንዲገለጥ፣ የመስቀሉ ያስደናቂ ነገር በእኛ እንዲገለጥ፣ ትልቁ የእግዚአብሔር አጀንዳ በእኛ እንዲገለጥ ወገኖች፣ እኛ ምስኪኖች ተራ ሰዎች አይደለንም። ለከበረ አጀንዳ የተጠራን ሰዎች ነን ወገኖች። ለትልቅ አጀንዳ የተመረጥን ሰዎች ነን። እንደ ተራ ሰው አንመላለስም። እግዚአብሔር ይረዳናል። ኢየሱስ በእኛ ሊታይ ብርሃናችሁ በሰው ሁሉ ፊት ምን ይበል? ይብራ። ኢየሱስ በሰው ሁሉ ፊት ምን ይበል? ይብራ። እናንተን ሲያይ ሰው ኢየሱስን ይይ። እነዛ ለሳሙናና ለልብስ ለማይረባ ነገር እንደዛ ከሆኑ ወገኖቼ፣ እኛ ለቀራንዮ ጀግና በጎልጎታ ላይ ደሙን ላፈሰሰው ለኢየሱስ መኖር እንጀምራለን ወገኖች። ይሄ ገብቶን እንደገና ትናንት እንደ የትናንት ነገር አይደለም። አሁን የመጣው ቃል ከዚህ በኋላ ነው እግዚአብሔር የሚፈልገው ለኛ። እኛ ከዚህ ቀን ማንም ሰው እንዲከሰስ አልፈልግም። ትናንት የነበረን ምንም አይነት ሰዎች ልንሆን እንችላለን። እግዚአብሔር ግን የሚለን ዛሬ ምንድን ነው? ዛሬ እንጀምራለን ወገኖቼ። ሞዴሎች ነን እኛ። እኛ ክርስቶስን የምናሳይ ሞዴሊስቶች ነን። ለእግዚአብሔር የምንኖር ሰዎች ነን። ለሳሙና አይደለም የተጠራነው እኛ። እኛ ለቀራንዮ ጀግና ለኢየሱስ ክርስቶስ ነው። ዮሐንስ ሲናገር ዓይኖቹ እንደምን ናቸው ይላል? እንደ እሳት ነበልባል የሆኑት እሱን ልናስተዋውቅ ነው የተጠራነው እኛ ወገኖቼ። እግሮቹ በእቶን በነጠረ በጋለ ናስ ለሆነው፣ ድምጾቹም እንደ ብዙ ውሃዎች ድምፅ ለሆነው፣ ከአፉም የተሳለ ሰይፍ ለሚወጣው ለክርስቶስ ኢየሱስ የተጠራን ሰዎች ነን ወገኖች። ይሄን እውነት ልንመሰክር የተጠራን ሰዎች ነን። ይሄንን እውነት ለሰዎች ልናሳይ የተጠራን ሰዎች ነን። ኢየሱስ ክርስቶስ መጨረሻ መልእክቱን ሲናገር አደራ ያለን ነገር ቢኖር አንድ ነገር ነው። በቃ በቀረው በመጨረሻዋ ሰከንድ ላይ ኃይልን ትቀበላላችሁ፣ መንፈስ ቅዱስ በእናንተ ላይ ይመጣል፣ እናንተ የእኔ ምስክሮቼ ትሆናላችሁ። ከዛስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቻችን ነው ያለው። የማን? የመጨረሻ ቃሉ ይሄ ነው ወገኖቼ። እናንተ የኔ ምንድን ናችሁ? በቃ ሰው መጨረሻ ሲናዘዝ እንኳን ቁልፍ የሆነ ነገር ነው የሚናገረው አይደል? ኢየሱስ የመጨረሻ የተናገረው ቃል እናንተ የኔ ምስክሮቼ ትሆናላችሁ። የገብርኤል ምስክር አላለም። የማርያም ምስክር ትሆናላችሁ አላለም። የማን ምስክር ነው ያለው? የእናንተ የራሳችሁ ምስክር ትሆናላችሁ አላለም። የሳሙናም የምናምንም ትሆናላችሁም አላለም። እናንተ የማን ምስክሮች ናችሁ? የጌታ የኢየሱስ ክርስቶስ ምስክሮች ናችሁ። እናንተ የኔ ምስክሮች ናችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ በምድር ዙሪያ ሁሉ እናንተ የኔ ምስክሮች ናችሁ። ለእኔ ነው የምትኖሩት እናንተ። ጳውሎስ ሲናገር ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም ብሎ ይናገራል። እናንተ የኔ ምስክሮች ናችሁ።
የኔ ሞዴሊስቶቼ ናችሁ። ቆላስይስ 3:10 ላይ አዲሱን ሰው ኢየሱስን ለብሳችሁታል። ማንን ለብሳችሁታል? የኛ ሱፋችን ማን ነው? የኛ የምናስተዋውቀው ማን ነው? የኛ የምናሳየው ልብሳችን ኢየሱስ ክርስቶስ ነው ወገኖች። ለሰዎች ሁሉ የምናሳየው ልብሳችን ኢየሱስ ክርስቶስ ነው። በጣም ደስ የሚል ነገር እኮ ነው ወገኖች። በእሷ የእግዚአብሔርን ፍቅር አየሁ፣ በእሷ እግዚአብሔርን አየሁ ሲባል ደስ አይልም? በእሱ የእግዚአብሔርን ሰላም አየሁ፣ በእሷ የእግዚአብሔርን ጽድቅ አየሁ፣ የእግዚአብሔርን ትህትና አየሁ፣ በእርሱ የእግዚአብሔርን ምሕረት አየሁ። በማን? በእኛ የእግዚአብሔር ምን ይታያል? መጽሐፍ ቅዱስ እኮ ሲናገር እናንተ ራሱ ደቀ መዛሙርት መሆኔን ሰዎች በምን ነው የሚያውቁት ነው የሚለው? አዎ፣ ደቀ መዝሙር ራሱ መሆናችሁ የሚታወቀው በቁመታችሁ በምናችሁ አይደለም። በምናችሁ ነው? በፍቅራችሁ ነው የሚታወቀው። የክርስቶስን ፍቅር በሷ አየሁ፣ የክርስቶስን እውነት በሷ አየሁ መባል ወገኖች እንዴት መታደል ነው! እግዚአብሔር ለዛ ያብቃል። እግዚአብሔር እውነተኛ ሞዴሊስቶች እንዲያደርገን ይፈልጋል። እግዚአብሔር ደግሞ ይረዳናል። እግዚአብሔርን የምናሳይ ሰዎች፣ ሰዎች እኛን አይተው ክርስቶስን እንዲያዩ፣ ሰዎች እኛን አይተው ብርሃኑን እንዲያዩ፣ ሰዎች እኛን አይተው የእግዚአብሔርን ምሕረት እንዲያዩ፣ የእግዚአብሔርን ፍቅር እንዲያዩ፣ ቸርነቱን እንዲያዩ እግዚአብሔር እኛን ምስክሮች አድርጎ ጠራ። ተጠንቅቀን ልንወጣ ልንገባ እግዚአብሔር ይፈልጋል ወገኖች። እግዚአብሔር ደግሞ ይረዳናል። እግዚአብሔር በንግግራችን፣ ባካሄዳችን፣ በሕይወታችን ምስክሮች እንድንሆን። ዛሬ ብዙ ነገር የተበላሸ ነገር አለ። ድሮ ድሮ የጴንጤ ስም የክርስቲያን ስም በብዙ መልካምነት ነው የሚታወቀው። ዛሬ ዛሬ ከዓለማውያኖችም የበለጠ ሚዲያዎችን ሁሉ ብታዩ ፓስተሩም ሲሳደብ ዛሬ ጠዋት እንኳን አይቻለሁ። በጣም የሚገርም አይነት ስድብ ሲሳደብ ማለት ነው፣ ሲዝት ማለት በሰው ላይ። ድሮ ግን የምንታወቀው በምንድን ነው? በፍቅር ነው የምንታወቀው፣ በትህትና ነው የምንታወቀው። ወደዚህ እንመለስ ወገኖች። አሜን። እናንተ እንኳን የተባረካችሁ ናችሁ። ወደዚህ እውነት እንመለስ። እግዚአብሔር ወደዚህ ምስክርነት እንድንመለስ፣ በሕይወታችን ሰዎች ኢየሱስ ክርስቶስን አይተው እንዲድኑ እግዚአብሔር ይፈልጋል። ዛሬ እንጀምር። የተጣላ እንታረቅ፣ ዝቅ እንበል። ክርስቶስ ኢየሱስ ራሱን ባዶ አድርጎ መጣ። እውነተኛ ሞዴል እሱ ነው አይደል? እሱን አይተው እነ እስጢፋኖስ ሲወገሩ ምን አለ ይላል ሐዋርያት ሥራ ምዕራፍ 7። ሲወግሩት በድንጋይ እስጢፋኖስ ተንበርክኮ ምን አለ ይላል? አሜን። እየተወገረ ምን አለ ይላል? ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ ማራቸው፣ እወዳቸዋለሁ ማለት እንዴት ከባድ ነው። እግዚአብሔር ግን እንደሱ እንድንሆን ነው የሚፈልገው ወገኖች። ያኔ እንደሱ ሲል እስጢፋኖስ ማንን አየው ይላል? ክርስቶስን በማን ቀኝ ቆሞ አየው ይላል? በእግዚአብሔር ቀኝ በአብ ቀኝ ቆሞ ክርስቶስን አየው ይላል ወገኖች። ትሑታን ኢየሱስ ክርስቶስን ያዩታል። ትሑታን ለዓለም ሰዎችን ያሳያሉ፣ ክርስቶስን ያሳያሉ። ትሑታኖች ክርስቶስን ለዓለም ያሳያሉ። የክርስቶስን ፍቅር ያሳያሉ፣ ምሕረትን ያሳያሉ። ወደዚህ እንድንመለስ እግዚአብሔር ይርዳን። እንጸልያለን። ዛሬ እንድንጀምር እግዚአብሔር ወደዚህ እውነት እንዲያገባን።
እውነተኛ ምስክሮች እንድንሆን፣ ክርስቶስን የምናሳይ ሰዎች እንድንሆን ወገኖቼ፣ አርግልኝ፣ አምጣ፣ ጨምርልኝ ከማለት ወጥተን ለዚህ ለከበረ አጀንዳ የተጠራው ሰው ነኝ፣ ምስክር ነኝ፣ እኔ ክርስቶስን ማሳይ ሞዴሊስት ነኝ። እግዚአብሔር ደግሞ ጸጋን ይጨምርልናል። ወገኖች፣ ቆመን እንጸልይና ወደሚቀጥለው ፕሮግራም እንሄዳለን። እግዚአብሔር መንፈስ ቅዱስ።